ሰላም ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬ በአይነቱ ለየት ያለ documentary ቪዲዮ ነው ይዤላችሁ የመጣሁት። እንደምታውቁት ኢትዮጵያ ውስጥ በተለያዩ ዓለማት ሆነው ኢትዮጵያን የሚያጋጩ በብሔር በሃይማኖት የተለያዩ ሰዎች አሉ። እስኪ ዛሬ በሃይማኖት ጉዳይ ኢትዮጵያ ውስጥ ያለው እውነታ ምን ይመስላል ዛሬ ላሳያችሁ። እስላም፣ ክርስቲያን፣ የተለያዩ ሃይማኖቶች ኢትዮጵያ ውስጥ እንዴት ተከባብረው ተፈቃቅረው እንደሚኖሩ ማየት ትችላላችሁ በዚህ ቪዲዮ ማለት ነው። ዛሬ የረመዳን ወር ነው። እኔ ጾመኛ ነኝ። እንዴት ነው ኢትዮጵያ ውስጥ ረመዳን ሙስሊም ክርስቲያኑ ጋር እንዲሁም ሌላው ሃይማኖት ጋር ተከባብረን የምናሳልፈው የምታዩት ይሆናል። እንደምታውቁት በተለያዩ አክቲቪስት ነን እያሉ በተለያዩ ዓለማት ተቀምጠው ኢትዮጵያን የሚያባሉ አሉ። ግን የኛዋ ኢትዮጵያ ይህች ናት። ተከታተሉ። ሁላችሁም ይህን ቪዲዮ like፣ share በማድረግ ለተለያዩ ወገኖች አድርሱ። የኛዋን ኢትዮጵያ ተመልከቱ።
الله أكبر።
ሁላችሁም እንደምታውቁት የረመዳን ጾም ገብቷል። እናም ዛሬ የማፍጠሪያ ፕሮግራም ከጓደኞቻችን ጋር ተነጋግረን ለማዘጋጀት ወስነናል። እናም የእኔ ድርሻ በግን ገዝቶ ማቅረብ ላይ ስለነበር የኔንም ድርሻ ለመወጣት እኔም በግ ተራ እገኛለሁ። ሌሎቹም ሴቶች ጓደኞቻችን፣ እህት ወንድሞቻችን የየራሳቸውን ስራ እየሰሩ ይገኛሉ። በዚህ ሰዓት ደስ በሚል ሁኔታ ይሄ ረመዳን ጾም በመግባቱ ሁላችንም በጣም ደስተኛ ነበር። ስለዚህ እኔም በጉን ገዝቼ ከጓደኛዬ ጋር ይዘንለት የምንሄድ ይሆናል። አስባችሁታል ምን ያክል ሊደሰት እንደሚችል? ይህን በማድረጌ ሁሌም ደስተኛ ነው የምሆነው። ምክንያቱም የአንዱን ሃይማኖት ስታከብሩ የእናንተንም ያከብርላችኋል። ሁሌም መከባበር ከሌለ መጣላት፣ መጋጨት ይፈጠራል። እኛ ደግሞ የሚያምርብን መዋደድ፣ መከባበር፣ መፋቀር ነው። ስለዚህ ሁላችንም ፍቅሩን ይስጠን።
በነገራችን ላይ ተወልጄ ያደግኩት ወሎ ውስጥ ነው እና እኔ በጣም ብዙ ጓደኞች አሉኝ፣ ሙስሊምም ክርስቲያንም ፕሮቴስታንትም እና በጣም የተለያዩ ጓደኞች አሉኝ እና አብሬ ስኖር እስከ ዛሬ ድረስ ምንም አይነት የእምነታችን ጓደኝነታችን ላይ ምንም አይነት ተጽዕኖ አምጥቶ አያውቅም። ከዛም ባለፈ ደግሞ እርስ በርሳችን እንተሳሰባለን እንጂ የእነሱ በዓል የእኛም በዓል ተከባብረን በቃ ብቻ ምን ልበላችሁ በጣም የሚያምር ጊዜ ለማሳለፍ ነው ሁልጊዜ የምንሞክረው እና ቤተሰቦቻችንም ሲያሳድጉን እኛን እንደዛ አድርገን እንድንኖር አድርገው ነው ያሳደጉን።
ዛሬ ከወንድሜ ጋር ቤተክርስቲያን ልንሄድ ነው፣ ግን ለተውፊቅ ማፍጠሪያ እሰራለታለሁ ብዬ ቃል ገብቼለታለሁ። እንግዲህ ብዙ ስራ ይጠብቀኛል ማለት ነው። እስቲ ቤተክርስቲያን ተሳልሜ ጊዜን አብቃቅቼ ደግሞ ወደ እሱ ቤት እንሄዳለን። እኛ ስንኖር በፍቅር ነው። ምክንያቱም ከጥላቻ የምናተርፈው ነገር የለም። ጥላቻ ይጠፋናል እንጂ አያለመልመንም። እንደ ይቅር ባይነት ነው። ይቅር ባይነት ለእኛ ይጠቅመናል። ሀገራችንን ሰላም እንዲያደርግልን እንጸልያለን። ወንድሞቻችንን፣ ቤተሰቦቻችንን ሁሉም በሰላም ወጥተን በሰላም እንድንገባ እንጸልይ። በነገራችን ላይ የእኛም የአብይ ጾም ላይ ያለ ነው። ቶፊቅ ደግሞ ውጭ ላይ እየጠበቀን ነው። እኛ ቤተክርስቲያን ጸሎታችንን አድርሰን ምኞታችንን ገልጸን ፈጣሪያችንን አመስግነን ለሰጠን ቀን ለሚሰጠንም ቀናት ለወደፊቱ እንጸልይ ስንል እስክንመለስ ድረስ ቶፊቅ ቆሞ እየጠበቀን ነው። ጓደኝነት እንደዚህ ነው። ኢትዮጵያዊነት እንደዚህ ነው። እሱም የእኛን እምነት አክብሮ እኛም የእሱን እምነት አክብረን ነገር ግን ሳንናናቅ በፍቅር እንኖራለን። በነገራችን ላይ የእሱ ጓደኞች ሙስሊም ጓደኞቹ ለፍጥሪያ ሰዓት እኔን ለማገዝ እኔም እነሱ ለማገዝ ተቀጣጥረናል። አሁን ወደ እሱ ቤት እንሄዳለን። ፍጥሪያውን በጣም በአሪፍ ሁኔታ እንደሚያሳልፍ ቃል ገብተንለታል። እኔም ቃልን ለማክበር ወደ እሱ ቤት ሄደን ፍጥሪያውን እናዘጋጅለታለን። ከዚህ በኋላ ያለውን ከፈጣሪ ጋር አብረን የምናየው ይሆናል። እውነት ለመናገር የእኛ ኢትዮጵያ እንደዚህ አይደለችም። ብዙዎች ስማችንን ቢያጠለሹትም እኛ ግን ተዋደን ተፋቅረን ነው የምንኖረው። እምነታችን ሌላ፣ ጓደኝነታችን ሌላ። እምነታችን ያፋቅረናል እንጂ አያጣላንም። እምነታችን ያዋድደናል እንጂ አያጥላላንም። ስለዚህ የኛ ኢትዮጵያ እቺ ነች።
ረመዳን መጣ ይዞት ረህመቱን፣ ረመዳን ከሪም፣ ረመዳን ከሪም፣ ለረመዳናችን አላህ ክብር ሰጥቶት፣ ረመዳን ከሪም፣ ረመዳን ከሪም፣ ረመዳን ከሪም።
እኔ ማለት ኢትዮጵያ ነኝ። ኢትዮጵያ በእኔ ትመሰላለች። እና አንድ የምነግራችሁ ነገር ስለ ኢትዮጵያ፣ ሃይማኖቴ ፕሮቴስታንት እምነት ተከታይ ነኝ። በ mother በኩል ቤተሰቦቻችን ኦርቶዶክስ እምነት ተከታይ ናቸው። በ father በኩል ደግሞ ሙስሊም ናቸው። እና ይሄ ራሱ አንድ ስለ ኢትዮጵያ የሚያሳየን ነገር ነው። እና ኢትዮጵያ ውስጥ አሁን ባለንበት ሁኔታ ብዙ ችግር ይታያል። እኛ ደግሞ እንደ ራሳችን እንደ ጓደኝነታችን በፍቅር ተሳስበን ነው የምንኖረው። ሃይማኖት ገደብ አያደርገንም እና ጓደኝነታችንን ደስ የሚል አኗኗር ነው የምንኖረው። ብዙ ጓደኞቼ አንዳንዱ ሙስሊም እምነት ተከታይ አለ፣ ኦርቶዶክስ እምነት ተከታይ አለ። ግን ብቻ ደስ የሚል ነገር ነው። አሁን ከኛ ጓደኞች የምናሳልፈው እምነታችን ልዩነታችንን አያሳየንም። ምክንያቱም አንድ ላይ ነው የምንኖረው፣ አንድ ላይ ነው የምንዝናናው፣ የምንፍታታው። ምንም ነገር ቢመጣ አንድ ላይ ነው የምንጋፈጠው። እና አንድ የምነግራችሁ ነገር ለኢትዮጵያውያን እምነት የግል ነው፣ ሀገር ግን የጋራ ነው። ሀገራችንን እንከባከባት፣ አንሽጣት።
አሁን የፍጥሪያ ሰዓት ደርሷል። ከማፍጠሬ በፊት ግን ወደ ፈጣሪ ቤት መሄድ አለብኝ። ወደ መስጊድ እየሄድኩ ነው። ሶላቴን ሰግጄ ከጨረስኩ በኋላ ወደ ፍጥሪያ የምመለስ ይሆናል። ከዛም ጓደኞቼ ከዚያ ያለውን ፕሮግራም እያዘጋጁልኝ ነው። አሁን ጓደኛዬ ወንድም ጋር መስጊድ ገብቼ እስከምወጣ እየጠበቀኝ ነው። ከዛ በኋላ ወደ ተዘጋጀልን ጓደኞቼ ወዳዘጋጁት ወደ ፍጥሪያ ቦታ እንሄዳለን። ከዛ ያለውን ድባብ የምናይ ይሆናል። እንደዚህ ነው እኛ ኑሯችን። ሁላችንም ተከባብረን ተዋደን በአንድነት በቃ ምን ልበላችሁ ደስ በሚል ኢትዮጵያዊነት ኢትዮጵያዊነት በመሽተት ኑሯችንን የምናሳልፍ ይሆናል። አያስደስትም?
ምን እንደምላችሁ ባላውቅም እኛ ጋር ያለው ስሜት ይህንን ይመስላል። መጀመሪያም እንደነገርኳችሁ በተለያዩ social media ዎች፣ በተለያዩ ቦታዎች እንዲሁም በተለያዩ ዓለማት ተቀምጠው ሃይማኖትን ከሃይማኖት እያባሉ በቃ የመነገጃ ወይም የዩቲዩብ መሸቀያ የሚያደርጉ ብዙ ሰዎች አሉ። ግን እኛ ጋር ያለው ኢትዮጵያ ውስጥ እውነታው ይህ ነው። ስለዚህ የኔ ጓደኞች ለምሳሌ እንዳያችኋቸው አንዱ የኦርቶዶክስ ሃይማኖት ተከታይ ነው፣ አንዱ ጴንጤ ነው፣ አንዱ ሙስሊም ነው። ስለዚህ እኛ ተፈቃቅረን ተከባብረን ነው የምንኖረው። አንድ ነገር የምለምናችሁ በተለይ አክቲቪስት ነን የምትሉ በተለያዩ ዓለማት ሆናችሁ ሃይማኖትን የምታባሉ እህት ወንድሞቼ ብታርፉ ብተው፣ እኛን ተውን በቃ። እኛ ኢትዮጵያውያን ተከባብረን ተፈቃቅረን የምንኖር ሰዎች ነን። እኔ በነገራችን ላይ የኦርቶዶክስ ሃይማኖትንም የሌላውም ሃይማኖትንም አከብራለሁኝ፣ እነሱም የኔን ሃይማኖት ያከብራሉ። ስለዚህ እኛ ኢትዮጵያውያን እንደዚህ ነን፣ በፍቅር የምንኖር ሰዎች ነን።
ረመዳን መጣ ይዞት ረህመቱን። ረመዳን ከሪም፣ ረመዳን ከሪም፣ ለረመዳናችን አላህ ክብር ሰጥቶት። ረመዳን ከሪም፣ ረመዳን ከሪም፣ ጀነት ተከፈተ ጀሃነም ተዘግቶ። ረመዳን ከሪም፣ ረመዳን።
ብታምኑም ባታምኑም እኛ ጋር ያለው እውነታ ይህ ነው። እንደምታዩት እዚህ ያለነው ሁላችንም የተለያየን ነን። ለምሳሌ ያክል አንዱ ከአማራ ነው፣ አንዱ ከኦሮሞ ነው፣ አንዱ ከትግሬ ነው፣ አንዱ ከአፋር ነው፣ አንዱ ከሀረር ነው፣ አንዱ ከድሬ ነው። ግን እዚህ ያሰባሰበን ሁላችንም ኢትዮጵያዊነት ነው። ሃይማኖታችንም እንደዛው የተለያየ ነው። ግን እንደዚህ አንድ ቤተሰብ አንድ ማዕድ ላይ ቀርበን የሚያበላን ኢትዮጵያዊነት ፍቅራችን ነው። ሁላችሁም ልታውቁ የሚገባው በውጭ የሚወራውና እውነታው በጣም የተለያየ ነው። አንድ ፍቅር ነን፣ አንድ ቤተሰብ ነን። የኛ ኢትዮጵያ ይቺ ነች።
ረመዳን መጣ ይዞት ራህመቱን።